ብስሚላህ፣ የመጣነው ከጎራ አንቢያ መስጂድ ነው። የመጣንበት ምክንያት ደግሞ መስጂዳችን ላይ በመድረሳችን በተደረገው ፈረሳ መግለጫ ለመስጠት ነው ወይም መረጃ ለመስጠት ነው።
እሺ፣ አስመራ ሙስጠፋ እባላለሁ። የመጣሁት ከጎሮ አንቢያ መስጂድ ነው። ጉዳያችን የመድረሳ መፍረስን ተከትሎ ባለው ችግር አማካኝነት ነው።
መርሐባ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ በድሮ ሹኩር ይባላል። የመጣ ነው ከአንቢያ መስጂድ ጎሮ አካባቢ። የመጣንበት ምክንያት በመስጂዳችን ላይ የነበረ የሂፍዝ ማዕከል ያለ አግባብ በመፍረሱ ያንን የተሰማንን ቅሬታ ለመግለጽ ነው። መርሐባ ብስሚላህ። መስጂዱ የተመሰረተው በ1995 ነው። ያው አልሐምዱሊላህ ሲመሰረትም ጀምሮ ከዛ በፊትም የነበረው የህዝቡ አንድነት መዋደድ በጣም ይበል የሚባል ነበር። በዛ መሰረት ተመስርቶ አገልግሎት መስጠት ሲጀምር ህዝብም እየጨመረ ሄደ። ዳር ከተማም እንደመሆኑ ብዙ ህዝብ አልነበረም። ከዛ በኋላ ደግሞ በህዝቡ ጥያቄ በጣም ዑለማ ተጠይቆ የተለያዩ ዑለማዎች መጥተው ብዙ ነገር አገልግሎት ሰጥተዋል። ያ በቂ ሳይሆን ሲቀር በ2008 ደግሞ መድረሳ ያስፈልጋል በሚል የህዝብ ጥያቄ ፕሮግራም ተደርጎ ሲኤምሲ አልኢምራን የትምህርት የሂፍዝ ማዕከል ተጠይቆ መድረሳ እንዲቋቋም በዚህ መልክ ነው እንትን ያለው። ታሪኩ ሰፊ ነው። መስጂዱ ብዙ ዑለማዎች አቅፎ ኖረዋል። ብዙ የዕልምም እንትን ተሰጥተዋል። ነገር ግን ከዛ በኋላ መድረሳው ከተቋቋመ በኋላ ደግሞ የበለጠ የሀሳብ ልዩነቶቹ እንኳን ሳይንጸባረቁ በመቻቻል አንዱ የአንዱን ሳይገፋ በተለይ ቀደም ብሎ በነበረው የደዕዋን ፕሮግራምና የዑለማዎች አዳብ የማሳዝ እንትን ገፊ አካል እንኳን ቢኖር ችሎ ማንንም እንትን ሳይባል መድረሳው ከመጣ በኋላ ደግሞ በጣም መስጂዱን ኑር እንዲሆን አድርጎት ትልቅ አስተዋጽኦ አበርክቷል። በዚህ መልክ ነው የተመሰረተው።
መጀመሪያ መስጊዳችን ከመጅልስ ከሚመደብለት አስተዳደር ነበር የሚተዳደረው። ከዛ ለውጡ ከመጣ በኋላ ሁሉንም ጥሩ ነገር እናያለን፣ የሙስሊም አንድነት ተጠናክሮ የሚሄድበት፣ የሙስሊም እሴት የሚታይበት ብለን ነበር የምንጠብቀው። ለምን መጅልሳችን ከNGO ወደ እውቅና የተሰጠበት ትልቅ ውለታ የተዋለለበት ዘመን ነው ብለን በጣም ደስተኛ ነበርን። ከዛ ያው ኮሚቴ ተመራርጦ መጡ። ልክ ሲመራረጡ በህብረተሰቡ አማካይነት የተመረጡ አይደሉም። ከዛ ህብረተሰቡ ጥያቄ አቀረበ። እንዴት ነው የተመረጣችሁት? እንዴት መጣችሁ? ብሎ ጥያቄ አቀረበ። ወደ ተለያየ አካልም ሄድን። ጥያቄያችን ይዘን እስከ አዲስ አበባ መጅልስ ሄድን። እንዲሁም ደግሞ እስከ ሰላም ሚኒስቴርም ሄድን። አካባቢያችን እስካሉ የጸጥታዎች ማሳወቅን። መጨረሻ ወረዳ ላይ ያለው አስተዳደር ሄድን፣ ተወያየን። እንዴት ነው የተመረጠው ኮሚቴው? አመጣጡ ሁሉንም ያማከለና ህዝብንም ያማከረ ኮሚቴ አይደለም ብለን ጠየቅናቸው። በሰዓቱ የተሰጠን መልስ ምንድን ነው? አሁን ያለንበት የሽግግር ሂደት ነው። እንዲሁም ደግሞ ያው መጅልስ ነው የሾመን። ስለዚህ አሻሻሙ ላይም ሁሉም አቀፍ ለምን አልተደረገም? ምንድን ነው ኮሚቴ ለመሆን ከክፍለ ከተማ በእኛ ያለው ክፍለ ከተማ ጀምሮ ወረዳ እስከ ኮሚቴ እርስ በርሳቸው የሚተዋወቁና የሆነ የአንድ አይነት ቡድንነት የሚመስል ነው ብለን ስንጠይቃቸው ምንድን ነው የመስፈርቱ ምንድን ነው የአመራረጡ መስፈርቱ ምንድን ነው አልናቸው። በሰዓቱ የወረዳውን አስተዳደር የመለሰልን መልስ ምንድን ነው? ሙስሊም መሆን ነው ያለን። እሺ ሙስሊም እንዲያው ሙስሊም ከሆነ ለዚህ መስጊድ ብዙ የሰሩ ብዙ ጥረት ያደረጉ ወጣቶች ይኸው አጠገብህ አሉ፣ እነሱን ለምን አላካተተም አልነው። በቃ ይሄ መሾም ነው መሾም ነው ብለው ዘጉን። በሰዓቱ በቃ ምንም መልስ ማግኘት መፍትሄ ማግኘት አልቻልንም።
እሺ በቃ ሙስሊም በሚል ቀጠልን። ግን ሙስሊሙንን እኩል አድርጎ የሆነ አድላዊነት ያለው ኮሚቴ ሆነው ያው አሁን ለደረሰው ችግሮች እንድናይ ያበቃን ማለት ነው። ስለዚህ ይህንን ይመስላል የኮሚቴው አመጣጥ።
ብስምላህ፣ መድረሳው ከተቋቋመ ጀምሮ በጣም ዘርፈ ብዙ ስር ነቀል ለውጥ አምጥቶልናል። ምንድነው? አንደኛው ትልቅ የሂፍዝ ማዕከል ነው። ህብረተሰቡን በሚገባ አገልግሎት የሚሰጥ ነው። ልጆቻችን ብርሃን ያገኙበት ነው። እየቀሩበት ያለ ነው። እናቶች እየቀሩበት ያለ ነው። እህቶቻችን እየቀሩበት ያለ ነው። ቢያንስ በአጠቃላይ after school እና እናቶችን ጨምሮ ከ237 የቅርአት after school እና እናቶችን ያስቀራሉ። ከሂፍዝ ጎን ለጎን ማለት ነው። እና በጣም ተስፋ ሰጪ የተደሰትንበት ረመዳን በሐፊዝ የሰገድ፣ ሁለተኛ ከሰፈራችንም ሐፊዝ ያገኘንበት፣ የደስታ ማማ ላይ የሰቀለን ጥሩ ሂደት የነበረ የሂፍዝ ማዕከል ነው። እና ይሄ የሂፍዝ ማዕከል አስደሳች ሆኖ እያለ እነሱ አዲስ ተመራርጦ በራሳቸው ተመራርጦ የገቡት ኮሚቴዎች የነሱን መስፈርት ባለመሟላት ብቻ፣ የነሱን መስፈርት እነሱ የሚሰጡትን ባለመቀበላቸው ብቻ ነው ሊፈርስ የቻለው። ሲፈርስም እንደ ህዝብ ጠይቀናል። የፈረሰበት አግባብ ተገቢ አይደለም፣ ይቁምልን፣ ሳይፈርስ እኛ የምንፈልገውን እኛ የምንሰጠውን ትምህርት ብቻ መቀበል አለባቸው። ለእኛም እንግዳ የሆነ ምንድን ነው ይሄ ብርሃን ሆኖ ሳለ፣ ይሄ ህዝቡን እየጠቀመ ሆኖ ሳለ ግን እኛ በምንመራው እኛ በምንሰጠው አቅጣጫ ብቻ ካልሄዳችሁ ይሄ ተቋም ተቋም አይደለም ይውጣልን ነው። ግን እኛ ፈልገነው ነው፣ በደብዳቤ ጠይቀን እንደ ህዝብ ነው ያመጣ ነው ያቋቋም ነው። ለህዝቡ ደግሞ ትልቅ ብርሃን ሆኗል። እና ይህንን እነሱ ወቅት ጠበቁ። መንግስታችን ኮሪደር ልማት ጀምሯል፣ ይታወቃል በአዲስ አበባ ደረጃ። ይሄም ህዝበ ሙስሊሙ ይፈልገዋል። Green area ነው፣ ውበት ነው፣ የከተማችን እድገት ነው። ይህን አምነን ተቀብለን መኖሪያ ቤት አለን፣ ሱቅ ያለን በራሳችን እያነሳን ይህን መንግስትም በገሃድ የሚያውቀው ነው። ይሄው ልኬት የመስጂዱንም የሆነ አካሉን ወስዷል። ሆኖም የሂፍዝ ማዕከሉን ግን የሚነካው 30 ሳንቲም ብቻ ነው። ከኮሪደሩ ከተባለው ልኬት 30 ሳንቲም ብቻ። ይሄ ሆኖ ሳለ እነሱ እቺን አጋጣሚ ተጠቅሞ ለማፍረስ ተዘጋጅቶ መጡ። መጠየቅ ጀመረን፣ ሳይፈርስ ጀምረን። ለምንድን ነው የሚፈርሰው? ልኬቱ ደርሶ ነው? አዎ መንግስት ነው አፍርሶ ያለው፣ መንግስት ነው እያፈረሰ ያለው። መንግስት እንዳላፈረሰ እናውቃለን። ልኬት ሰጥተዋል። እንደ የትኛውም ተቋም እንደ የትኛውም ግለሰብ ልኬት ሰጥተዋል። በልኬት ከሆነ ልኬት ነው፣ በልኬት ካልሆነ አግባብ አይደለም። በጊዜው የኮሪደር ልማት ተቃዋሚ ናችሁ ምናምን ምናምን በማለት አዋከቡ ማለት ነው። ማሰር አለባቸውን አሳሰሩ። ህዝቡን ውዥንብር ውስጥ ከተቱ። ይሄ ጥያቄ እየገፋ ሲመጣ የኮሪደር ልማት የታጠረ አሁን አጥሩ አለ፣ ልኬቱ ቁልጭ ብሎ ታወቀ፣ 30 ሳንቲም ብቻ መሆኑ። አሁን ምን ምክንያት መጡ? ቤቱ ጫፍ ላይ ስለነበረ ራሱ ወደቀ። ያችን 30 ሳንቲሟን ስንነካት ወደቀ። የብሎኬት ነው፣ ጥራቱን የጠበቀ ነው። ሙሉ ያለውን የመድረሳውን ሂደት ማስረጃ አለን። ማስረጃውን ማየት ትችላላችሁ። አይደለም በዛ ሆን ብሎ የሆነ የባዕድ ንብረት፣ የህዝቡ ንብረት ያልሆነ፣ የሙስሊም ህብረተሰብ ንብረት እንዳልሆነ ተደርጎ መሀል መሀል እየገቡ ነው ያፈረሱት። የመጀመሪያ ፍላጎታቸው ሐፊዝ የሚባል ነገር እንዳይኖር ነው። እዛ መስጂድ ላይ ሐፊዝ የሚባል ነገር፣ ቅርአት የሚባል ነገር እንዳይኖር እነሱ ፈቃጅ ሆኖ በእነሱ ስርዓት ካልሆነ በስተቀር አንድ እሱ ነው። ሁለተኛው በዛ አሳቦ በዛች ሰበብ አድርገው የንግድ ሞል መገንባት ነው። ይሄንንም በይፋ መስጂድ ውስጥ ገብቶ 2000 ሱቅ እንሰራላችኋለን ብሎ በይፋ አውርቷል። 2000 ሱቅ በመስጂዱ ዙር ላይ እናወጣላችኋለን። በይፋ መስጂድ ውስጥ ገብቶ ነው ይሄንን መግለጫ ሰጡ። ተራ በተራ ተነስቶ ይሄ መድረሳ ሲፈርስ የክፍለ ከተማው ኃላፊዎች አሉ፣ የወረዳው የመጅሊስ ኃላፊዎች አሉ፣ የክፍለ ከተማ የመጅሊስ ኃላፊዎች አሉ፣ የመስጂዱ ኮሚቴዎች አሉ። በፍጹም ሊያናግሩ ፈቃደኛ አይደሉም። በፍጹም እነሱን የሚያናግረውን ሰው ሁሉ ድንጋይ ሊወረውርብን ነው፣ ሊመታን ነው፣ የኮሪደር ተጻራሪ ነው በሚል ማሳሰር አለባቸውን እስከ ሐፊዙን የኡስታዝ የሐፊዞቹን ኡስታዝ ጭምር አሳስሯል። ለነበሩ ለመንግስት አካልም የተሳሳተ መረጃ ሰጥቷቸው በማይሆን መልኩ በተቃራኒው በሆነ እና ትልቁ ህዝቡን ያቆሰለው ህዝቡን ያስታመመው የኮሪደር ልማቱ ሳይነካ መንግስት ሳያፈርስ ከመንግስት ጋር ያለውን ንክኪ በመጥፎ ገጽታ ለማሳወቅ ከህዝቡ ጋር ልክ ኮሪደሩን እንደተቃወመ ህዝቡ አስመስሎ ማስረጃ ባለፊት ላይ ነው። እኛ አላፈረስንም፣ መንግስት ነው ያፈረሰው። እኛ የምናውቀው ደግሞ መንግስት እንዳላፈረሰና እያንዳንዱ ተቋም የራሱን አንስቶ ለልማት ፈቃደኛ ሆኖ ደስተኛ ሆኖ እንዳስረከበ ነው የምናውቀው። የእኛም መስጂድ ይሄ ሆኖ ሌላ የተለየ ነገር የለውም። ሌላ የእምነት ተቋማቶችም ልክ እንደዛ በዛው ነው አካባቢያችን ላይ የተደረጉት። ስለሱ ይህንን ሆን ብለው ህዝቡን ለማጋጨት ህዝቡን ለማደናበር ሰርቶ ለንግድ ሞል። ሌላ የሚያክለው ምንድን ነው? ማታ አካባቢ ላይ ከአካባቢ ጀማዓ ጋር አንድ የደረስ ስምምነት ነበረ። ምንድን ነው? 30 ሳንቲም ብቻ ነው የሚነካው፣ አብሽሩ፣ ችግር የለም፣ ሌላ ነገር አይነካም፣ አይፈርስም የሚለውን ነበረ ማታ ተነጋግረው ተወያይቶ ያደሩት። ጠዋት ሲነጋ ግን ሌሊት ነው የገቡት። ሰው የማይመጣበት ሰዓት፣ አሳቻ ሰዓት፣ ሱብሂ ሰግዶ ወደ ቤት የሄደበት ሰዓት ነው። አሳቻ ሰዓት እቃ አላወጡም፣ ቁርአን አላወጡም። እቃቸው እዛ ጋ ነው፣ ልብሳቸው እዛ ጋ ነው፣ ክታቡ እዛ ጋ ነው። እቃው ሳይወጣ ላያቸው ላይ ነው ማፍረስ የጀመሩት። ያፈረሱትም ሙስሊሞች አይደለም፣ ካፊሮች ናቸው። ግን አንድ ነገር ትዝብት ወስደዋል። ቀርበን ስናናግራቸው ሙስሊም እኛ የምናውቀው በዚህ መልኩ አልነበረ። ሙስሊም ለሙስሊም እንዲህ አይነት አረመኔያዊ ጭካኔ ይጨካከናሉ። ምንድን ነው እኛ አድርጎ ተባልነው መሀል መሀል እየሄዳችሁ ቦድሱ እንዳይ አገልግሎት እንዳይሰጥ ነው የሚለውን ስንጠይቃቸው ይህንን ነው ምላሽ የሰጡ። እና ሐፊዞቹ በዛ መሀል ደግሞ ለምን ታፈርሳላችሁ 30 ሳንቲም ነው የተባለው ለምንድን ነው ብሎ አንድ ሁለት ሶስት ሲጠይቁ እንደ ጥያቄ ሲጠይቁ መቷቸዋል። ሁለት ሐፊዞች ተመቷሉ። በዚህ ምክንያት ራሳቸው ናቸው የቀጠሩት። ያው እነሱ እንጀራቸው ስለሆነ እንጀራችን ስለሆነ ብቻ ነው የምናፈርሰው የሚቀፍ ነው ሁሉ እያሉ ነው ያፈረሱት። ሌላ ህብረተሰብ ደግሞ እንደገና ሰግዶ መጥቶ ደግሞ ሲጠይቃቸው ከወደመ በኋላ ህዝቡ እንዴት ታግሎ እንዳፈረሱ 90% ያውቃል። ለቀሩት ለማስተባበል ያንን 30 ሳንቲም ስንነካ ወደቀ። ለማፍረስ ምን ያህል እንዳታገላቸው ማስረጃችን ምስክር ያለው ማስረጃ ምስክር ይህን ማየት ትችላላችሁ። እና ያ ሂደት ነው ያለው። በጣም አስቸጋሪ። አሁን ልጆቻችን በስነ ስርዓቱ መቅራት አልቻሉም። ሚስቶቻችን እናቶቻችን መቅራት አልቻሉም። አሁንም ምንድን ነው ያደረጉት? ለሁለት ጎራ ከፍለዋሉ። እነሱ የሚፈልጉትን class ሰጥተዋሉ። Class አለ። አሁንም የኛ class ልጆች የኛ ልጆች የሚቀሩበት የነበረ class ለሐፊዞቹ ሲገደዱ እሱንም ሲገደዱ ሰጥተዋሉ። አሁን እናቶቻችን የሚቀሩበት ቦታ የለም። መስጂድ መጥቶ ቁልፍ ይዛሉ፣ ቆልፎ ይሄዳሉ። እንደፈለጉ ነው የሚጠቀሙት። ሁለተኛ ልጆቻችን መጥቶ በረንዳ ላይ ነው እየቀሩ ያሉት። ጀማዓ ከአስር after school ነው፣ ከትምህርት ቤት መልስ ነው። መጥቶ ሲማሩ ቅርአት ሲጀምሩ ጀማዓ የሚሰግድበት ሰዓት ነው።
ከልጆች ጋር ያለ አለ፣ ልጆች ናቸው ይጫወታሉ። እሱም ማስረጃው እንደምታየው እና በዚህ ሂደት ላይ ነው ያለ ነው እና ሰሚ ያጣ ሁኔታ ላይ ነው ያለ ነው።
ከላይ ያሉት የነሱ መዋቅር ስለሆነ መጀመሪያም አካባቢው ላይ ሲያዋቅሯቸው አሁን አንድ ኮሚቴ ጠልቶ ወጥቷል ከኮሚቴነት ማለት ነው። ይህንን እያየሁኝ ከነሱ ጋር አልሰራም ብሎ ማለት ነው። ምክንያቱም የሚሰራው ነገር ሸሪዓዊ በሆነም መንገድ አይደለም፣ ህጉንም ተከትሎ አይደለም።
ያው እንደተባለው ልክ እንደፈረሰ ቀጥታ የተካሄደው ትላልቅ የአካባቢ ሽማግሌዎችም እዛ ያለው ማህበረሰብ ወደ መጅልስ ነው የተካሄደው። ያው የፈረሰበት ቀን መቼ ነበረ? ወደ ሐምሌ 5 አካባቢ ነው የፈረሰው። ዝናብ ባለበት ሰዓት፣ ብርድ ባለበት ሰዓት ልክ እቃዎቹ እንደወጡ በሻራ ተሸፍነው፣ ያው ማስረጃዎቹ አሉ። በሻራ ተሸፍነው ልጆቹ በዛ ብርድ መስጊድ ይግቡ ተብለውም መስጊድ የከለከሉበት ሰዓት እነዚህ ልጆች የሙስሊም ህብረተሰብ ልጆች ናቸው። የሚማሩት ቁርአንና ቁርአን ብቻ ነው። እዛ የሚማረው ያው 8 ዓመት ያደረገ መድረሳ ነው። እዛ ከተቋቋመ እንደ መድረሳ በአሊ ዕምራን ቅርንጫፍ ሆኖ ህብረተሰቡ በጠየቀው መሰረት ተከፍቶ ለ8 ዓመት በሰላማዊ ሁለት ጊዜ ሑፋዞች የሚጠበቅባቸው የተሕፊዝን ጊዜ ጨርሰው ከዛ ሐፍዘው ወደ ዕልም የሚቀጥለው ወደ ዕልም ቀጥለዋል። ሐፍዘው የወጣውም አለ። በእንደዚህ አይነት ሂደት ያለው መድረሳ በተገለጸው መልክ አግባባዊ በሌለበት ፈርሰዋል። ልክ እንደፈረሰ ወደ መጅልስ ተሄደዋል። መጅልስም እኛም ያላዘዝነው ማንንም በማንንም ትዕዛዝ እንዳልሆነ ተረጋገጠ። እንዲመለስ ነው ያዘዘው። መድረሳ ወደ ነበረበት ይመለስ ነው፣ ባለው ማቴሪያል ይመለስ ተብሎ ነው። ይሄ የህብረተሰብ ከዛ ነገራቶቹ ልክ በዛን ሰዓት ሐፊዞቹ ወደ መጠለያ ወደማያገኙበት መፍትሄ ነው የተካሄደው። እዛ በቆርቆሮ የተሰሩ ክላሶች ነበሩ አሉ፣ እስካሁንም አሉ። ሁለት ክላሶች ተሰጣቸው። እስካሁን የመድረሳው መገልገያ እቃዎች ተጥሎ ነው ያሉት። በዛ በክረምት ዝናብ ተፈራርቆ አልፎባቸው አሁን ደግሞ በፀሐይ ላይና በብርድ ላይ ነው ያሉት እቃዎቹ በሸራ ለብሰው ለኮሮች ውጭ ላይ ነው ያሉት። የተለያዩ የመድረሳው መሳሪያዎች ውጭ ላይ ነው ያሉት እና እዛ ኢማማችንም ይህንን ሂደት ጊዜ ሰጥተው ከ2 ሳምንት በኋላ በኹጥባቸው አቀረቡት። አለ አግባብ እንደፈረሰ ያደረጋችሁት ይሄ የሙስሊም ወቅፍ ነው፣ ወቅፍ ማባላሸትም እንደማይቻል በዚህ የተነሳም እሳቸው ለማንሳት ብዙ በዛ በአሁን በራሱ ለማን እንደሚጠራ እና እኛ አናቅም። አሁን ያሉ ኮሚቴዎች ራሱ በራሱ ተመራርጦ የመጣ ነው። ከክፍለ ከተማ እስከ ወረዳ እስከ መስጊድ ኮሚቴ ያሉት ይሄ ህብረተሰቡ እዛ ያለው የሙስሊም ህብረተሰብ የሚያውቀው ሀቅ ነው። ማንንም አካታች አይደለም፣ ማንንም ያማከልም አይደለም። ስለዚህ የሚሰራው የራሱ ዓላማ አለው። ዓላማው ነው የሚያራምደው ያለው። መስጊዱ የሚደረገው ሂደት ምንም የምናውቀው ነገር የለም። ምንም የምናገኘው መረጃም የለም። መረጃው የመስጊዱ ሁኔታ አሁን እነሱ በሚፈልጉት ወገን ብቻ ነው ያለው እና ያው እሳቸው ጊዜ ሰጥተው ኹጥባ አደረጉበት። በእሳቸው ላይ ትልቅ ትንኮሳም ተደረገ። በዛን ሰዓት ሙስሊም ህብረተሰቡም አለአግባብ መሆኑ አውቆ petition ኑ ሰጥቶ ጥያቄ ቀረበ። ይህንን ጥያቄ ይዘን ወደ ጸጥታና ሰላም ለሚ ኩራ ክፍለ ከተማ ሄደናል። ወረቀቱ አስገብተናል። ከዛም ደግሞ ወደ መጅሊስ ክፍለ ከተማም ሄደናል። ግን ተባባሪ ስለሆኑ መፍትሄ እንዲሰጡ አልቻሉም። ወረዳውም እንደዛ፣ ኮሚቴውም እንነጋገር ተባለ። በሽምግልናም ተያዘ፣ አልተቻለም። እስከ ቅርብ ጊዜም እስከ አዲስ አበባ መጅሊስ ሄድን፣ ይሰጣቸው ተባለ። አሁንም አልሰጡንም። ምንድነው አንድ ምክንያት የሚያቀርቡት እናንተ የአሊ ዕምራን አባል ናቸው ወይስ ምንድነው? እኛ ሙስሊም ህብረተሰብ ነን፣ የአካባቢው ይሄ መድረሳ የኛ ነው። መፍትሄ እንፈልጋለን፣ መፍትሄ ስጡን። እቺ አገር ተቸግሮ የመጡ ሰሐባዎች ያስጠጋች ሀገር ናት። ተበዳዮችን አስጠግታ ያኖረች ሀገር ናት። እርስ በርሳችን ለምንድን ነው እንደዚህ የምንበዳደለው? መፍትሄ ስጡን አልናቸው። ይሄ የህብረተሰብ ጥያቄ ነው። እስካሁንም እየጠየቅን ነው ያለነው፣ ግን መፍትሄ የሚሰጠን አካል አጣን። እንዲያውም ያው ጨዋታ የእንቁቁልሽ ጨዋታ ነው። እዛ ያለው ጨዋታ የእንቁቁልሽ ነገር ነው። ከላይ ያለው አካል ይስጥ ይላል፣ እዚህ ጋር ያለው ግን ማስፈጸም አይችልም። በእንደዚህ አይነት ሁኔታ በእኛ በሙስሊሞች በተለይ በዚህ በሀበሻ በኢትዮጵያ ሙስሊም እንደዚህ አይነት ሙስሊም ለሙስሊም እንደዚህ አይነት እንቆቅልሽ ተጫውተዋል ብዬ አላምንም። ይሄ ነገር ኢስላማዊ ኢሰብአዊ የሆነ ድርጊት ነው የተደረገው በልጆቹ። እነዚህ ልጆች ሐፍዘው ሙስሊም ህብረተሰብ ነው የሚያገለግሉት። ምንነታቸው የማይታወቁ ሰዎች ይሏቸዋል። እነዚህ ሰዎች ምንነታቸው የሚታወቁ ናቸው። እያንዳንዱ ሐፊዞች ከህብረተሰብ የሚመጡ ሐፊዞች ናቸው። አካባቢው ያላማከለ ነው ይላሉ። ይህንን መድረሳ አካባቢው አገልግሎት የሚሰጥ መድረሳ ነው። ከሆነ አካል ሊያገናኙት ይፈልጋሉ። ምንድነው? በአጠቃላይ እነሱ የራሳቸው የሆነ አጀንዳ ያላቸው ነው የሚመስሉት። የራሳቸው አጀንዳ፣ ከዛ አጀንዳ ሌላ መስማት አልፈለጉም። ስለዚህ ተቸግረናል፣ መፍትሄ የሚሰጠን አካል መፍትሄ እንዲሰጠን ይህንን ለህብረተሰቡ ተደራሽ ሆነው ለሚመለከተው አካል ተደራሽ ሆነው መፍትሄ በአስቸኳይ እንዲሰጠን ነው የሚፈልገው።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አንዳንድ ያልተነሱ ያው ወሳኝ ነጥቦች አሉ። በተለይ መድረሳው ይሄ ኮሪደር ልማቱ ከመምጣቱ በፊት ይሄ በለውጡ ኮሚቴ ከተቋቋሙ በኋላ ትንኮሳ ቀደም ብሎ ጀምሮ ነበር። ምንድን ነው ያለው ችግር? በተለይ ይሄ መጅልሳችን ከኤንጂኦነት ወጥቶ የተሻለ እውቅና የተሰጠበት ጊዜ ነው። አሁን ደግሞ ሁሉን አካታች አንድነትን ማንም ማንንም እንዳይገፋ የሚል መጅልስ ራሱ ይሄንን ሀሳብ ይዞ የመጣበት እንትን በተደረገበት ጊዜ ምንድን ነው ችግራችሁ? አይ እኛ የመስጊድ ኮሚቴ እስከሆን ድረስ በእኛ ስር እያንዳንዱ ነገር ማወቅ አለብን አሉ። እወቁ፣ አስፈላጊ document አላቸው። እነዚህ ከሀገሪቷ በተለይ የተለያየ ችግር ካለበት ክልል ሁሉ በጥያቄ የመጡ ናቸው። የአካባቢውን ደግሞ ቅድሚያ ይሰጣል። በአካባቢው ተሳታፊ ማሐፈዝ የሚፈልግ ሁሉ ያክፋል። ቅድሚያ ለመስጂዱ ለአካባቢው ህብረተሰብ ላሉ እንትኖች ይሰጣል። እና ከ after school ውጭ ለሂፍዝ ራሱ ማለት ነው ሀፍዘው የወጡ አራት ልጆች አሉ ከተቋቋመ ጀምሮ ማለት ነው። እና በማክተም ደረጃ በምን ደረጃ በሺዎች ናቸው። የኛ ልጆቻችን በጣም ብዙ የዲን ትምህርትና ስርዓት ያለው ስነ ምግባር እንዲይዙ ያደረገ መድረሳ ነው። እና ምንድን ነው በሚለው ጉዳዩን በውይይት ለመፍታት ሞክረናል። እንትን ሲባል እነሱ የነሱን የሚፈልጓት አቅጣጫ ሀይ የሲኤምሲ ቅርንጫፍ መባል የለበትም። አገልግሎቱ ለአንቢያ መስጂድና ለአንቢያ አካባቢ ህብረተሰብ ነው። Curriculum ኡ ብቻ ነው ከእንትን የሚመጣው ከሲኤምሲ። ስለዚህ እሱ ላይም ደግሞ ይሄ ዑለማ ምክር ቤት አለ፣ ይሄ ችግር አለበት ከተባለ ይፈተሽና ይስተካከል። እኛ በእንደዚህ አይነት ኡማን ችግር የሚያመጣ ህብረተሰቡንም ሆነ ከዲኑ ወጣ ያለ ነገር እንዲሰጥ አንፈልግም። ይሄ ክፍተት አለበት ይባልና ይጠቀስ፣ እንዲወጣ እናርግ። በፍጹም ያን መግባት አይፈልጉም። ይሄ ማስረጃ ያለውና የህዝብም የጀማዓም ማስረጃ ቀርበን ሽምግልናም የሞከርንበት ነው። ምክንያቱም እነሱ ወንድሞቻችን ናቸው። እነሱ ቢሳሰቱ እኛ መሳሰት የለብንም፣ ችግሮች በውይይት መፍታት አለብን ከሚል ማለት ነው። በዚህ ሁኔታ እንትን ብሎ ይሄ ኮሪደር ልማቱ ሲመጣ ያው መጀመሪያም እነሱ ሊያጠፉት ፈልገው ያሰቡ እንትን እቅዳቸው ስለነበረ በዚህ አጋጣሚ እንደዛ እናርግ። ደግሞ ሱቅ ፈርሶባቸዋል ከነሱ ውስጥ ማለት ነው። ሱቅ ስለፈረሰባቸው አሁን ያን ሱቅ ለመተካት ቦታ የለም መድረሳውን ካላፈረሱ። ይሄ ነው ቁጭ ያለ ግብና አሁንም እየፈለጉ ያሉት ሊሰሩት የፈለጉት ግንባታ የጠየቁት ራሱ ይህንን ለመፈጸም እንጂ ለመድረሳውና ለዲኑ በመቆርቆር ከሆነ ተማሪው ውጣ መድረሳ እኮ አለመፍረስ ያ ወቅፍ ነው፣ የመስጂድ የህዝብ የኡማ ንብረት ነው እንጂ ስንት ሚሊዮን እሳት አደጋ በመሱቆች ተነስቶ ከዛ በፊት ድጋሚ ህዝብ አዋጥቶ የገነባው በዘመናዊ አድርጎ ማለት ነው። ወደ ከ9 በላይ ክፍሎች አሉት። ሻወር ቤቱ፣ ሽንት ቤት ሁሉ ያሟላ። ልጆች አሁን በዚህን ጊዜ ሱቢ በስርዓቱ መስገድ አልቻሉ። ምክንያቱም እህትላም ሲሆኑ የሻወር ይታጠቡ ወረፋ ጠብቀው አንድ ሽንት ቤት አለች የኢማማችን፣ በሷ ነው ሄደው ሻወር የሚወስዱት ማለት ነው። እና ይሄም ሆኖ አሁን ለማፍረስ 30 ሳንቲም የምትነካውም አንድ ጠርዙ ላይ እንጂ ጠቅላላውን አይደለም። መድረሳው ግንባታው ይሄ ጠረጴዛ ነው ብንል እዚች ጋ ነው 30 ሳንቲም የሚነካ፣ ወደዚህ ሲሄድ አይነካው። ያችን ቆርጠን እናንሳ በሚል ሁሉ ጠይቀናቸዋል። በፍጹም እነሱ ደግሞ እንደውም ከመንግስት ጋር ለማጣላት መንግስት ነው ያዘዘን እኛ የታዘዝነው ነው የምንፈጽመው ብለው record አደረግነው ድምፅ አለ። ይህንን መልስ የሰጠን ደግሞ የመስጂዱ ኮሚቴ ሰብሳቢ ነው። በዚህ ልክ ነው እነሱ መድረሳውን ቶሎ ለመምታት ማክሰኞ እቃችሁን አውጡ አሉ። እሮብ አንድ ቆርቆሮ መደዳ አነሱ፣ የጣራውን የጫፍ ለምን 30 ትነካለች ስለተባለ እሷን ለማንሳት ለምን ብለን ስንጠይቅ አይ እንደዚህ እንደዚህ ተብለናል፣ 6 ሚሊዮን ልንቀጣ ነው፣ ቶሎ እንትን አድርጋችሁ ካላፈረሳችሁ ብሎ ከመድረሳው በዛ በኩል ወደ መንገድ በኩል ያለው እኮ 9 ሜትር ከ70 የሱቅ ቦታ አለ። ሱቁ ሲፈርስ እሱን ሳይጨርሱ እሱን ሳያጸዱ ነው ወደ መድረሳው ገብተው መድረሳውን ያፈረሱት። መድረሳው በግቢ በኩል ያለው በመንገድ በኩል ያለው ሱቁ አለ። የሱቁ ፈረሳ ሳያበቃ ጨረታ ሳያወጡ ለአንድ ለራሳቸው ጓደኛ ለሆነ ጨረታ እንትን አድርገናል ብለው በውስጥ እንትን አድርጎ ለሱ ኮንትራት ለማፍረስ ሰጥተውት እሱ ደግሞ የተለያየ እንግዲህ ባለሙያ ቀጥሮ ነው ያስፈረሰው ማለት ነው። በዛን ሰዓት የመንግስት አካልም የወረዳው ሰላምና ጸጥታም የደንብ ኃላፊ የወረዳው ሰብሳቢ ሁሉ ጠይቀን መጥተዋል። ምንድነው ይሄ ችግር? አንድ ቆርቆሮ ካነሱ በኋላ ሐሙሱን መጡ። እነዚህ የወረዳ አካሎች መጥተው ጠየቋቸው። አዩ ገብተው ይሄ ነው እንዴ? አዎ ይሄ ከሆነ ለምንድን ነው ከህዝብ ጋር እንትን ቢለ እስቲ ሱቁን ጨርሳችሁ የዛ በኩሉን አንሱ። ከዛ በኋላ ያቺ ደግሞ የምትነሳዋን ተለክቶ ተቆርጣ ትነሳለች ብሎ አግባብተውን ሄደዋል። ይሄን ካግባቡን በኋላ እነሱ ሐሙሱን እንዲህ እንትን ከተባሉ በኋላ ምክንያት አድርጎ የመድረሳው ኡስታዝ እኛ እነዚህን ኮሚቴዎች አናውቃቸውም ብሏል በሚል ቃል ሰጥተው ነው እንዲህ ብለው እኛን እውቅና አልሰጥም ብለዋል። ጭራሽ እንትን ነው ጽንፈኛ ነገር ነው ምናምን ብለው የሌለ ስም በመስጠት ጁምዓ ጠዋቱን በድንገተኛ ከዝናብ ነው ጣራውን እንዳለ አፈረሱ። ዝናቡ ወረደበት፣ እቃ አውጥቶ ግቢ ላይ ነው የተከመረው። ህዝብ አልቅሷል። ምክንያቱም አይደለም ጠላት እንኳን እጅ ከሰጠ ወይም ከተሸነፈ በኋላ አይገደልም። የተማረከን አካል እንኳን ጠላትም ቢሆን በስርዓት ነው የሚያዘው። ይሄ ንብረት ይሄ ቁርአን እኮ ማለት የአላህ ቃል ነው እና ሜዳ ላይ ወጥቶ ነው የተወረወረው ማለት ነው። እና በዚህ መልክ በጣም እንግዲህ በሰዓቱ እያስሩ የነበረው የልማት አደናቃፊ በሚል እቺን ቃል እንትን በማድረግ ህዝቡ ጭጭ ብሎ እንዳይናገር። ለምን ከተናገረ ምክንያቱም ያኔ ግልጽ አልነበረም። እስኬት እንዴት እንዴት ነው የሚለው የልማቱ የኮሪደር ልማቱ የሚነካውን መንግስት ጽፎ ሰጥተዋል። ነገር እነሱ ደግሞ በዚህ አሳበው እንትን ብለው እኛ ቀርበን ደግሞ ስንጠይቃቸው በዚህ አጋጣሚ አዝድተነው እንትን አድርገን ሌላም ግንባታ ልንፈጽም ነው ለሱቅም ጭምር ለመድረሳም ይሁን በሚል ነው የሚያስወሩት። ሆኖም ያችን ጁምዓ እንደና አፍርሰው በዝናብ ተዋለ ሳይበሉ የአካባቢ እናቶች እዛ የቀሩ የልጅ ልጅ አድርሰው አሊፍ ብላ ጀምረው ያከተሙ አሉ። በሂፍዝ ማዕከሉ መጥተው አልቅሰው ወስደው ያለውን ነር ሊጡ ሁሉ አፍስሰዋል። የተለያየ ችግር ደርሷል። ሌላ የግለሰብ ቤት ወስደው የልጆችን እንግዲህ የምሳ ሁኔታ በራሳቸው አመቻችተው ነው የካደሟቸው። ማታውን ግን ከመስጂድ እንዲወጡ ተባለ። የአካባቢ ጀማዓ ነው። እንደገና እንዴት ወዴት ነው ውጡ የሚባለው? አታድሩም፣ ሂዱ በቃ እዛ ቅርንጫፋችሁ ሂዱ። እንደ እኛ እኮ የኛ ልጆች ናቸው። የኛ በእኛ ጥያቄ የተቋቋመ የህብረተሰቡ አገልጋይና ተገልጋይ ናቸው እንጂ ሂዱ የሚባል ምንድነው በሚለው ህዝቡ ረብሻ አነሳ፣ ፖሊስም መጣ። በዚህ ሁኔታ እንደገና መልሶ አረጋግቶ እንዲያድሩ ተባለ። በማግስቱ ቅዳሜውን ማታውን ለውይይት እንደገና ከኮሚቴዎች ከክፍለ ከተማም የመጅሊስ አመራሮች ተገኝቶ ውይይት ተደርጎ ትንሽ ለመግባባት አይነት እስቲ ነገ ድጋሚ እንገናኝና እንትን እንባል ተባለና እንዲያድሩ እንደገና ቅዳሜውን ተደረገ። እሁዱን ለውይይት ተቀራርበን ከሲኤምሲም ደግሞ የበላይ አመራሮች እንዲመጡ ተደርጎ ከነሱም መጥቶ የአካባቢ ህብረተሰብ ተገናኝቶ ለውይይት ቀጠሮ በተያዘበት በእሁዱ ምን አደረጉ? በቃ ሲኤምሲዎች ከመጡ እናንተ ቆዩን፣ ከነሱ ከተስማማን እንስማማለን፣ ችግር የለም። ያው ከላይ ሆነው የሚከታተሉት እነሱ ስለሆነ የትምህርቱን የመድረሳውን እንትን ብለው አሉን። እኛ ብቻ ሰላም ይውረድ አይደል እንዴ? አሁን ይሄ ፈርሷል፣ እንደገና ልጆቹን ይውጡ መባሉ እኛ አስለቅሶናል፣ በጣም አዝነናል። እና በኋላ ምን አደረጉ? አይ እኛ ቦታ ስለሌለን ልጆችን ውሰዱልን በሚል አይነት ከነሱ አቀረቡና ጊዜ አልበቃቸውም። አይ በፍጹም እኛ አዲስ አበባ መጅልስም ይህን ነገር አላለለም አይልም። እናንተ እንዲህ የምትሉበት ምክንያት ምንድን ነው? ህብረተሰቡ ደግሞ የራሱ ጥያቄ፣ እኛ አገልግሎት ሰጪ ነን እንጂ የእንትኑ ባለቤት ህብረተሰቡ ነው። ስለዚህ የህብረተሰቡን ጥያቄ ነው የምናስተናግደው ብለው በዚህ መልክ መግባባት አልቻሉም። ምን ይደረግ፣ እኛም ከአቅማችን በላይ ነው። አዲስ አበባ መጅልስ መፍትሄ ከፈለገ ይስጣችሁ በሚለው አለመግባባት ታደረ። እሁዱን በዚህ መልክ ተለይቶ ሰኞውን ከሄዱ ሰዎች አንዱ እኔ ነኝ። አዲስ አበባ መጅልስ የአዲስ አበባ መጅልስ ምክትል ፕሬዝዳንቱ ባሉበት፣ ዋና ጸሐፊ ባሉበት፣ እንደዚሁም ደግሞ ስራ አስፈጻሚዎች ከነዛ ስማቸውን ባረሳ እና ኡስታዝ ሐሰን አሊ የሚባሉ ሁሉ ባሉበት፣ እና ሐሽም የሚባሉ ባሉበት ቀርበው ማክሰኞውን ሰኞውን ሄደን አላገኘናቸውም። ምክትል ፕሬዝዳንቱ ለነገ ቀጠሮ አሳዙልን። ማክሰኞውን ሄደን ያለውን ሰሙ። ለኛ የተነገረንና እኛም ከሁለት አካል ስንሰማ ሁለት አይነት ቃል ነበረ ሰማ ነው። ከጀርባ ሲነካ ጠቅላላው ፈረሰ፣ ጀርባውን ይነካው ስለነበረ ነው ብሎ ነው ያሉን። ለሌላ አካል ደግሞ መጅሊስ አዞን ነው የሚሉት እንዲፈርስ። እንደዚሁም ደግሞ ሌላ ሚዲያ ሲጠይቃቸው ደግሞ አይ እንዲህ እንዲህ ነው የሚል የተለያየ ቃል ነው የሰጡት። ማስረጃ አለ እና በዚህ ልክ ሰምተው ያለውን ነገር የሲኤምሲ ትልልቅ ሙዲሮችም ነበሩ፣ የጦር ኃይሎች እዛው የመጅሊስ ግቢ ላይ ያለው የመስጂድ ኢማምም ነበሩ። ከኛ ደግሞ የአካባቢ ሽማግሌዎች ነበሩ። ብዙ ጀማዓ ነው ከነሱ ጋር ተሰብስበን ያለውን ነገር አዝነው ቁርአን በዚህ ልክ መደፈር የለበትም አይደለም ሌላ ከቤተ ክርስቲያን የቆሎ ተማሪ እንኳን ቢመጣ አስጠልሎ እንደ ማሳደር ሁሉ እንኳን ሸሪዓችን ያዛል። እንዴት ማደሩን ራሱ መስጂድ እንዴት ይከለከላል? ይሄ እንግልት እንደገና ተፈጥሮ እንደገና ይሄ ነገር እንዴት ይደረጋል? ይሄስ ንብረት መፍረሱ ራሱ ተገቢ አይደለም። ስለዚህ አሁን ብለው ምን ውሳኔ ሰጡ? እኛ ተወያዩና በቂ የሚሆን ነገር ለወደፊት ዘላቂ መፍትሄ እንትን እስኪደረግ ድረስ በቂ የሆነ ነገር ባለው material ባፈረሱት እዛ ከሱቆች የፈረሰ ብዙ እዛ የተከመረ ንብረት አለ። በዛ መልሶ እንዲገነባ ምናልባት እዛ ያለው material ማይበቃ ከሆነ ከመጅሊስ ባጀት ተመድቦ እንትን እንዲደረግ ይሄን ትዕዛዝ እናስተላልፋለን። የታሰሩ ልጆችና ኡስታዙ እንዲፈታ እናስደርጋለን ብለው በዚህ መልክ ነው የሸኙን። እና በጠቅላላው ስንቱን አንስተን ስንቱን ወንድሞቼ ስላነሱት አንዳንዱን ለማንሳት ሰዓት እንዳልፈጅ ብዬ ነው እንጂ ከነሱ ጋር ተሸማግለናል። እንደ እስላማዊ ሳይሆን እየዋሹና እያታለሉ አንተ ደግሞ የራስህ ወንድምህ እንዲህ አይነት ነገር ሲያደርግ ታፍራለህ። እሱ በሰራውም እፍረት ይሰማናል። ስለዚህ እንደዚሁም ደግሞ ገበናችን ውጭ እንዳይወጣ በሚል የተለያዩ አካል የመንግስት አካል ሊያሸማግለን ነው። የአካባቢ ሽማግሌዎች ቀርበው በሽምግልና ጉዳይ ሁሉ ተይዞ በቃ እንዲያስተካክሉ ስምምነት ተደርሶ ነበር። ነገር ግን እድሜ መክፈያና የተለያየ እንትን ማድረጊያ ነው እነሱ የተጠቀሙብን። ይሄ መድረሳ ደግሞ የሰጠው አገልግሎት አለው። አሁን after school ድሮም የራሱ በመስጂድ የተቀጠሩ ኡስታዞች የሚያስቀሩት after school አለ። የሂፍዝ ማዕከሉ ደግሞ ያስቀራል። ህዝቡ በፈለገው ያስቀራል ማለት ነው። ስለዚህ የእናቶች ቅራአት አለ። እናቶች የአካባቢ እናቶች የሚቀሩ ማለት ነው። የእነሱን አገልግሎት ሁሉ የሚሰጠው ይሄ የሂፍዝ ማዕከሉ ነው። እንደዚሁም ደግሞ መስጂድ ላይ የዕልም ፕሮግራም ሁሉ ይሰጣሉ አካባቢ ወጣቶች እና ዘርፈ ብዙ ረመዳን ላይ በየአካባቢው ከዚህ ሂፍዝ ማዕከል የወጡ ሀፊዞች ሄደው ያሰግዳሉ። እንደዚሁም ደግሞ ወጣ ብሎ ደግሞ ያለ መንደር አለ። እዛ አካባቢ ሁሉ ከዚህ መድረሳ ለዛው አካባቢ ራቅ ላሉ አካባቢዎች ልጆች መጥተው መቅራት ለማይችሉ አካባቢዎች ተመድቦ ሄዶ ተማሪዎች እዛ ሁሉ አገልግሎት ይሰጣሉ። እና መንግስትና ህዝብን የማጣላት ስራ እኛ አሁን በዚህ መሃል ከሀገራችንም ሰላም ሁኔታ አንጻር እናረጋጋው፣ ክፍተት አንፍጠር። እስቲ በሰብር ነገ ሊመለሱ ይችላሉ። ለነሱም እስቲ አሁን እቺን ስልጣን አድርገው ይህን ነገር ተጠቅመዋልና ነገ ተጸጽተው እንትን ይላሉ በሚለው በትዕግስት ነው በመጠባበቅ እስከ ዛሬ መቆየ ነው። ያኔ ኢማማችን ራሱ ያን ኹጥባ ያደረጉት 15 ቀን ድረስ መስጂድ ላይ በረንዳ በዛ ብርድ እያደሩ፣ ለዛው መስጂድ እንዲገቡ ተከልክለው በረንዳ ነው የሚያድሩት። ከመስጂድ ግቢ ይውጡ ነበር ብሎ የነበረው መጅሊስ ያችን መመሪያ ሲሰጥ እንትኑ በፈረሰ በአራተኛ ቀን ነው ይሄን መልስ ሰጥቶ ነው የነበረው። መጅሊስ ደውሎ ለነሱ ነግሯቸዋል፣ አስጠርቶ ደግሞ ነግሯቸዋል። እና በዛ ረገቡ። በቃ ውጡ ከመስጂድ ብለው የነበረውን ተማሪ እንዲወጣ ብለው የነበረውን ነገር ቆሙ። እኛ ደግሞ አሁንም ነገ ከነገ ወዲያ ያስተካክላሉ ብለን እየጠበቅን ቦታ ስለሌለን በቃ ሁለት ክፍል ልንሰጣችሁ ነው ብለው ከሳምንት በኋላ መልስ ሰጡ። ሁለት ክፍል ካሉ ክፍሎች አንዱ የወረዳው እንትኑን ቢሮ ነው ልንለቅ ነው፣ አንድ ደግሞ after school ራሳቸው የሂፍዝ ማዕከሉ ያስቀራበት በነበረው ክፍል በዛ እንዲገቡ አይነት ብለው የመገንባቱን ጉዳይ ሌላ እቅድ ስለተያዘበት አይሆንም ብለው ነው የከለከሉት፣ የመጅሊስን ውሳኔ ማለት ነው።
ብስምላህ። ሌላ ምንድነው? አሁን እስከዛሬ ድረስ ባለው ሂደት ላይ ኮምፒውተሮች፣ ምንጣፍ፣ በውድ ውድ ምንጣፎች፣ ፍሪጅ፣ total መድረሳ ላይ የነበረው እቃ ሙሉ ወጥቶ መገልገያ የነበረው እቃ ማስቀመጫ አጥተን ሸራው እንኳን ወጥረን ልናስገባ ስንል ሸራውን በጣጥሶብን አሁንም ሜዳ ላይ ይገኛል። አሁንም ባለበት ሜዳ ላይ ሸራ ለብሶ ኮምፒውተር ዝናብም ፀሐይም እየተፈራረቀበት ሙሉ እቃ ከ500,000 ብር የሚበልጥ እቃ ውጭ ላይ አሁንም እንደተከደነ ሰሚ እንዳጣ ነው ያለው። እና ይህንን የቆሰለውን ህዝብ፣ የተቸገረውን ህዝብ፣ ሰሚ ያጣውን ህዝብ የሚመለከተው አካል ሁሉ ይያን በጣም ችግር ውስጥ ነው። ሰግደን ለመውጣት የአምስት ወቅት ሰላት ሰግደን ለመውጣት ተቸግረናል። ይሄ ችግር ነው ወደዚህ ያመጣል እና ውጭ ላይ የሚወራውና ህዝቡ ላይ ያለ እውነት ሰማይና ምድር ነው። ይታይልን፣ በደላችን በጣም ይታይልን። አንገብጋቢ ሁኔታ ላይ ያለነው፣ በጣም ችግር ውስጥ ነው ያለነው። ህዝብ በጣም ተጨቁኗል፣ ተቸግሯል፣ የሚተነፍስበትን አጥቷል። ወርዶ የሚመለከተው አካል ወርዶ ህዝቡን ይየን፣ እኛን ይየን። ሰሚ አጥተናል። የእኛ የጠየቅነው ጥያቄ ልጆቻችን ይቅሩ፣ ሐፊዞቹም ሂፍዛቸውን ይከታተሉ፣ ልጆቻችንም ቤት አይቅሩብን፣ የጀመሩትን ብርሃን ያስቀጥሉልን። ሌላ ምንም ስሜት፣ ሌላ ጎንዮሽ ፍላጎት ምንም የለም። ከመስጂዱ የምንፈልገው ምንም ጥቅም፣ የግል ጥቅም ምንም የለም እና የሚመለከተው አካል በጣም አትኩሮት ሰጥቶ ይየን ነው የሚለው።
ከቁርአን የበለጠ ትምህርት የለም። ከቁርአን የበለጠ እውቀት የለም። ከቁርአን የበለጠ የተከበረ መጽሐፍ የለም። በዚህ እኛ እንደ ሙስሊም፣ እኔ እንደ ሙስሊም ህብረተሰብ ተምሬ የመጣሁት፣ የተነገረኝ፣ የሰማሁት ከቁርአን የበለጠ መጽሐፍ የለም። ቁርአንና ቁርአን የነበረበት መድረሳ በሌላ ስም በሌላ ነገር እያደረጉ የሌላ አይነት ቃላት እየተጠቀሙ መግለጽ ይሄ እስላማዊ ስነ ምግባር ነው። እንዲሁም ይሄ ሰብአዊ የሆነ ስነ ምግባር ነው። ስለዚህ ይመለከተናል የሚሉ ሰዎች በትክክል ለሙስሊም ህብረተሰብ የሚቆረቆሩ ከሆነ ይህንን በጫንቃቸው ላይ ያለ ኃላፊነት በአግባቡ እንዲወጡልን፣ መልስ እንዲሰጡን፣ መንግስትም ይህንን እንዲያውቅልን ነው የምንፈልገው። አስቸኳይ የሆነ መፍትሄ እንዲሰጠን ነው የምንለው።
ተላለፈው አሁን ቦታው መድረሳ የፈረሰበት ቦታ የታጠረበት ቁልጭ አድርጎ ያሳያል መድረሳውን የማይነካው እንደነበር። ምክንያቱም የመድረሳው የግንባታ ክልል ውስጥ ነው አሁንም ያለው ከአጥር ውስጥ ያቺ 30 ሳንቲማ ብቻ ነች ጫፍ ላይ 30 ሳንቲም በ3 ሜትር እንደዚህ የምትሆን ቦታ ማለት ነው። እና ይሄን መንግስትም ቀርቦ እንዲያይ በልማት ስም በመንግስት ስም ያለ አግባብ መድረሳና ህዝቡን ከህዝብ ጋር መንግስትን ደግሞ ህዝብ እንዲጠላ የተደረገበት አግባብ መንግስት ጋር በደንብ አልተገለጸም። ይሄን እንዲያይልን በተግባር ቀርቦ ማለት ነው። ሁለተኛ ደግሞ መንግስት ለህዝብ ነው፣ ሃይማኖት አይለይም፣ ብሔር አይለይም፣ ሁሉን አካታችነት እኛ እምነቱም ደግሞ ያዘናል እና ይሄንን ሁኔታ ተለቆ ተረግጦ የአንድ ጽንፈኛ ግለሰቦች እንትን ነው ስብስብና የነሱ ፍላጎት ነው አሁን እየተፈጸመ ያለው። ይሄን ግን መንግስት እንደማይደግፍም እንዲህ አይነትም ደግሞ እንትን እንደ የመንግስት እጅ እንደሌለበት ውስጣችን ያውቃል። አጠቃላይ ኡማውን አንድ ማድረግ ሳይሆን የበለጠ የመከፋፈልና ህዝቡን ከመንግስት ጋር ለማጣላት የተደረገው ነገር ራሱ በጣም የሚያሳዝን ነው። ይሄን ህዝብ መንግስትም እንዲያውቅልን እንፈልጋለን።